ነይ ውጭ፣ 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 ነይ ውጭ። እናት ልቀቂኝ። ታውቂኛለሽ እኮ ከዚህም በፊት ታውቂኛለሽ። በጣም ቆሻሻ ወራዳ ነሽ።
እሺ ተረጋጊ፣ ተረጋጊ። ቆይ
ራስሽ ጉዳይ። ኧረ ቆይ ልጅቷ አንቺ ምንም አላደረገችም።
ታወራለህ እንዴ? ታወራለህ ወይ?
ኧረ እኔን አውሪ፣ ቆይ በእናትሽ እኔን አውሪ፣ ቆይ እኔን አውሪ መጀመሪያ። ይሄ ሁሉ ምንድን ነው? እቤት ስላየሻት ብቻ ቆይ ምንድን ነው? እቤት ነው ያየሻት? ተረጋጊ፣ ቁጭ በይ።
የት ነው ቁጭ የምለው? የአባት ቤት መሰለኝ እንጂ አንተን ተከራይተህ እኮ ነው ያለው። ጮኻለሁ፣ ጮኻለሁ፣ እናቴን እናቴን ጮኻለሁ።
አይደለም፣ ተረጋጊ፣ ቆይ።
ልቀቀኝ።
ጉድ ጉድ እኮ ነው። ጉድ ሳይሰማ መስከረም አይጠባም አለ ያገሬ ሰው። እንግዲህ ጉድ ነው በጣም የዘንድሮ እንግዲህ prank ማለት ነው። ትዳርን እየበተነ ይገኛል ማለት ነው። እንግዲህ በጣም የሚያሳዝን ነገር ነው እየተፈጠረ ያለው። ሰው ብቻ YouTube እንግዲህ ዶላር ዩሮ መክፈል ሲጀምር ማለት ነው ሰው እየነቀለ ነው እንግዲህ። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ሀበሻዊ ዩቱብ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እኔ ጋር ያለው ሰላም እናንተ ጋርም እንደሚኖር ተስፋ አደርጋለሁ። ሁልጊዜም ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ምስጋና ከልብ ነው ማለት ነው። ሁልጊዜም አበረታቱኝ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ነባሮችም እንዲሁም comment ስር ሀሳብ አስተያየታችሁን ጻፉልኝ ማለት ነው። Like እንዳትረሱ፣ like አድርጉ። ለዚህ ቪዲዮ like ያስፈልገዋል ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ አይታችኋል ማለት ነው። መግቢያ ላይ ቀንጨብ ቀንጨብ አድርጌ አድርጌዋለሁ ማለት ነው። በምን ምክንያት እንደመጣ እውነት በጣም ነው የሚያሳዝነው ማለት ነው። ይህን ቪዲዮ አይታችሁ ያላዘናችሁ ሰዎች ካላችሁ እኔ በእውነት ትክክል አታስቡም ብዬ ነው ማስበው። እንግዲህ ሰው እስከ ክፍል አልጋ እስከ መኝታ ድረስ ሴት ጋብዞ ማያቃትን ማታቀውን ሴት ጋብዞ እንግዲህ ዞሮ ዞሮ ባዳናት ዘመድ አይደለች ምን አይደለች ዘመድ ሆና ቢሆኑ እንኳን ይባላል። በአሁን ሰዓት እንኳን የገዛ እህት የማይታመንበት ዘመን ላይ ሴት አምጥቶ እንግዲህ prank ነው ይላሉ። የልባቸውን አድርሰው prank፣ ይቅርታ የልብን አድርሰው prank። ወይኔ ኧረ ዘንድሮ ብዙ እንሰማለን ገና። ርፕ ርፕ ይሄ ድፍረት ገና ይቀጥላል፣ የእውንም ይፈጠራል ገና። ይሄ በ serious ይመጣል ማለት ነው። ይሄ prank በ prank አሳቦ ሴቶችን እንደዚህ እያደረጉ prank ነው prank ነው። አይ ደርሳበትም ይሆናል እንግዲህ አዩን እንደዚህ ያሳብዷታል ማለት ነው። ባልየዋ ያሰነጠለችው እሷ ናት። Prank ምናምን ቅብጥሰው ምንጥሰው እያላችሁ ባሎቻችሁን ሜዳ ላይ እየመጣችሁ ይዛችሁ መታችሁ ባሎቻችሁን እንደዚህ አሰንጥላችሁ እንደዚህ ስታሰነጥሏቸው ዘንጥሎ መልሶ እናንተ ላይ አይ ምን ነበር የሚባለው? ፋራ ስሰነጥል ፋታ አይሰጥም የሚባል ነገር አለና ይቅርታ እያረጋችሁልኝ ስድብ ነው እንዳትሉኝና ማለት ነው። በእውነት በጣም ነው የሚያስጠላ። እንደዚህ አይነት prank አለ እንዴ? ኧረ እንደው ከነ prank ኡ ምን ምን ልበላችሁ፣ እኔ መርገም አልፈልግም፣ መራገም መሳደብም አልፈልግም በዚህ ሰዓት ላይ ማለት ነው። እና ግን በጣም የሚያሳዝን prank ነው የተሰራ። አዩዬ አይዞሽ፣ ሩህሩህ የዋህ እንግዲህ እንደዚህ ቤቱን ጥላ እስከ 2 ቀን ነው አንድ ቀን ነው ሁለት አንድ ቀን አድራለች ማለት ነው። ቤት ጥላ ወጥታ ማለት ነው። ሌላ ሴት አምጥቶ እንግዲህ prank ነው prank prank የእውነት ሰርቶን prank። ጉድ እኮ ነው ዘንድሮ። ኧረ ብዙ እንሰማለን ገና። ኧረ የምን prank ነው? ምን ነው እንደው እኛን ፋራ አድርጋችሁን prank prank prank። የእውነት ቢሆንስ ማን ያምናል? ከየት ትተዋወቃላችሁ? እንኳ ስጋ ዘመድህ አይደለችም አይደል? አዩ እውነት አላት ማለት ነው። እና በእውነት prank ነው ብሎ ነው እስከ አልጋው ድረስ ጋብዟት፣ እስከ አልጋ እስከ መኝታው ድረስ አስገብቷት ማለት ነው። የባልና ሚስት ባለትዳሮች መኝታ ክፍል ራሱ እንዴት ሰው ይገባል? የገዛው እንኳን ዘመድ አይገባም ማለት ነው። ቢያንስ እንኳን ሳሎን ላይ ቢያደርጉ okay፣ አልጋ ምናምን ምንቅርቅር አውጥቶ ምናምን ማለት ነው። ሰርታችሁም ከሆነ ስራችሁን አድርሳችሁ ልባችሁን አድርሳችሁ ምን እንደሰራችሁ ምን ይታወቃል ማለት ነው። እና ለማንኛውም እንደዚህ አይነት prank አይገባም፣ ያስጠላል። በእርግጥ አዩም አታካብጂ። አንቺም ብዙ ጊዜ እመቤት ካሳንም እንደዚህ ብዙ ጊዜ አስለቅሰሻታል ማለት ነው። የአንቺ አይታይሽማ ሰውን prank ስታደርግ እንጂ ስትደረጉ አይ እንደው የኢትዮጵያ ሴቶች አሰነጥሉም እኮ ሁሌም ፋራ ፋራ ያጫውታችኋል ማለት ነው። እና ሁልጊዜም ያው ናችሁ እናንተ ጻድቅ ጻድቅ አጫውታችኋል፣ ግን እናንተን ሰውን ስታደርጉ ምንም አይመስላችሁም ማለት ነው። እና በእውነት በጣም ታስመስላላችሁ። የኢትዮጵያ ሴቶች ትዕግስት የላችሁም ክንም ጭምር ማለት ነው። አረብ ሀገር የኖራችሁ ነቅላችሁ ነው መሰለኝ እንትን የምትሉና አንዳንድ ሴቶች ማለት ነው። ሙሉን አያካትትም እንግዲህ አሁን እኔ ላይ ውርድ ከራስ እና ማለት ነው በጣም ነው የሚያሳዝነው። እና ይሄ ባልየዋ ወይ ወይ ጉድ! እሱ ትናንት አንገት ደፍቶ አንገት ደፍቶ አገር አጥፊ፣ አንገት ደፊ አገር አጥፊ ይባላል እንግዲህ በሀገሬ ሲተረት ማለት ነው። እና አንገት ደፍቶ የነበረ ሰውየው ዛሬ እሱም እንግዲህ ሰንጥሎ ይሄ እሷ ላይ prank ብሎ ዝም ነው። ምን አይነት prank ነው? የጉድ እስከ መኝታ ድረስ አስገብቷት። እርፍ! ኧረ በጣም የሚገርመው እኮ ወይኔ! አረ እንደው ይቅርባችሁ። Prank እንኳን ስታደርጉ የቤታችሁን ገመና ሸፍኑ እንዴ! እርፍ! ኧረ በጣም ይደብራል። ለማንኛውም ውዶቼ አብርሽ ትናንትና በሰራው ቪዲዮ እንዲሁም ማለት ነው አንዳንድ የምታሽቃብጡ ማለት ነው የፊ ሸው ማለት ነው ኤፊ ሸው ምንድን ነው እኔ ያለውን እስኪ ላስገባላችሁና ከራሱ አንደበት ስሙና ከዛ በኋላ መልስ እንሰጠዋለን ለሱም ማለት ነው። ወደ እሱም እንመለሳለን ማለት ነው፣ እንመለስለታለን። ለማንኛውም ተከታተሉ።
ነው። እኔ በነገራችን ላይ YouTube channel ተዘጋ አልተዘጋ እኔ አይጨንቀኝም። ለምን ስራ ያለኝ ሰው ነኝ። ይኸውላችሁ በጠዋት አሁን ወደ ስራ ልገባ ነው። 12 ሰዓት ነው የምሰራው። በጣም ጥሩ ደሞዝ ነው ያለኝ። እግዚአብሔር የተመሰገነ ይሁን። እኔ ዩቲዩብን እንደ መዝናኛና ቁም ነገር ለቁም ነገር ነው የምጠቀመው። እኔ የምናገረው
ኤፊሾው ተው ተው ተው፣ አቁም አቁሙ አቁሙ። ለምሳሌ ማለት ነው እንደውም ተጎጂ አንተ ነህ። እኔ ዩቱቤን የምጠቀመው እንደ እንትን ተራ ነገር ነው እንደማለት ነው። እኔ የምጠቀመው ዩቱብ እንደምንም ቆጥሬ አይደለም፣ enjoy ለማለት ነው። ዝም ብዬ እንደ መዝናኛ የምጠቀምበት ነው። ውሸት ነው። ዘማሽቃበጥ ይላል፣ ታሽቃብጣለህ። በነገራችን ላይ ውሸት ወንድ ልጅ ሲዋሽ አያምርበትም፣ ሲያሽቃብጥም አያምርበትም። በጣም ታሽቃብጣለህ። አንተ ቁም ነገር አዘል አንድም ቪዲዮ ሰርተም አይቼብህ አላቅም ማለት ነው። እውነት በስንት ልመና ያገኘውን 21 ሺህ subscribe እንዳይነሳብና ደግሞ አደጋ ውስጥ እንዳትወድቅ ተጠንቀቅ። ባትፈራ ኑሮ አብርሽን ይቅርታ ባልጠየቅኩ ነበር። ይቅርታ ጥሩ ነው፣ ነገር ግን አብርሽን ይቅርታ ብለዋል ማለት ነው። እንደውም እዚህ ዩቱበሮች ውስጥ ማለት ነው በዋነኛ በአንደኛ ተጎጂ አንተ ነህ ማለት ነው። 24 ሰዓት እንጣጥ እንጣጥ እያልክ ማለት ሩታ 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 ሩታ። እንደውም እንዳንተ ሰርተን አናቅም እኛ ማለት ነው ዩቱበሮች ሩታ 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 የውሸት ማለት ነው። እንኳን real ህይወት ይዛ አይደለም የመጣው። ልብስ አንዴ ስታወልቅ፣ አንዴ ስትጠጣ፣ አንዴ ማትሆን የለም፣ አንዴ ባህር ዳር ላይ ባህር ዳርቻ ላይ እንትን ብለህ ማትሆኑ ነገር ማታ ልብስ እስከ ማውለቅ ድረስ ራቁትን ሆነ ብዙ ድርጊቶችን ትፈጽም ነበር ማለት ነው። ሁላችንም እናውቀዋለን። እና ኧረ ተው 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 ማለት ነው። እንደውም አንተን ተጎጂ እውነት ነው ምልህ ማለት ነው። የፊሸው ተው። እንደውም እንምጣ ካልክ ብዙ ልክ ልክን እናውራበታለን። ቆይ ጠብቅ፣ እንመጣለን። ለአንተማ ቆይ አጥቤ አሰጣለሁ፣ እመጣለሁ። ቆይ እና ማለት ነው እመጣላለሁ። አንተ።